አፍነሽ ልገያት ነበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 25 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ብሩኬ ሳሎን ላይ ቁጭ ብሎ ቅድስት እንግዲህ የመሀሌን የምታደርገዋን እያንዳንዱ ነገር ተከታተለሽ እያት ብሎ ሲላት ለቅድስት ጋሽ እኔ እሰራልሃለሁኝ በቃ እንዲገዛልህ አንተ ኮትኩቶ። ምሳሌ እኮ እንደዚህ ፊቷ እየተቀያየረ ነው ያለችው። አዎ አዎ ቅድስት አይኔን ከአይኔ ነቅዬ አላቅም። ዶክተሩ ደግሞ በጣም ፍጠን እያለኝ ነው። አዎ ጋሽ ሞገስ ቁርጡን እንዲለይህ መጎትጎት አለብህ። ሞገስ እንደዚህ ያለ ጥሩ ሰው አይመስለኝም። እንዴ ቅድስት እንዴት እሱን እንደዚህ ልትይቻልሽ? ጋሽ ጥቅምና ጉዳቱን የተለየና የታሰበና አይደለም። ዛሬ ብቻ አይደለም ሞገስን ብዙ ጊዜ ስትጠራጠሪው ነበረ። ወይስ የምታውቂው ነገር አለ? አይ የለም። አሁን ግን ለምሳሌ ፍጠንላት፣ ይሄ ጊዜ ግን አልፎ አየው ይሆን እያለ ብሩኬ ሲጨናነቅ እንደዚህ ጊዜ ብዙ ጊዜ አልፈዋል እና ይሄም ያልፋል እያለች ብሩኬን ትታጽናናው ቅድስት። አዎ ፈጣሪ ይርዳን እያለ ብሩኬ ነበረ። ከዛ እንግዲህ ቅድስት እንደ ቤተሰብ ያኔ እንደ ባልና ሚስት ነው የሚያማክራት ነበረ። ከዛ እንግዲህ መሀሌትም ከሞገሴ ጋር ህዳ ህዳ ሰማሽ ግን አንቺ በብሩክ እጅ የምንጠፋ ይመስለኛል፣ ስልክሽ እየጠራ ነው። ይቺ ደግሞ በቃ hello እያለች መሀሌ በስልክ ስታናግራተኝ ከሞገስ ጋር ነው ያለሁኝ ብላ ስትል ሞገስ ጥርሱን ብልጭ እያደረገ እያሸፎባት ነበረ። ናፈቅሽኝ ካላገኘውሽ አለኝ ብላ ስልኳን ዘግይት ታረግና በቀን ምን ታደርጊዋለሽ? እኔ እኮ እንዲሁ ሲፈጥረኝ ተወዳጅ አድርጎ ነው የፈጠረኝ። ጉራህ እኮ መከራ ነው። አሁን ለማንኛውም ቅድም የጠየቅኩን ጥያቄ አልመለስክልኝም። ለምንድን ነው ብሩኬ ቤት ያላልከው ብላ ስትጠይቀው እንግዲህ ሞገሴ ጥርሱን ሳቅ እያደረገ እያስመሰለ ነው ማለት ነው። ማህሌትንም ዝም ብሎ ነው በቃ እያስመሰለ ያለ። ኤፍራታም በመንገዱ ቀጥታ እየሄደች ቆይ ሞገሴን አላገኘውም ብላ አልነበረ? እንዴት ከሱ ጋር ልትሆን ቻለች? ብሩክ ተመልሶ ካስገባት በኋላ አሁንም ሞገስ ጋር ትሄዳለች እያለች እያወራች ነበረ። አሁን ሞገስንም መልሳ እንትን እያለች ነው። በቃ ሞገስና ማህሌትን ማለያየት አለብኝ። ሞገስን የግሌ ማድረግ አለብኝ። በተለይ ይህንን እድልማ ማጣት የለብኝም። ሞገስማ ማህሌትን ትቶ እኔ ብቻ መሆን አለበት። ሁለቱንም እንትን ማለት አለብኝ እያለኝ ኤፍራታ ብቻዋን ታወራለች። እንደውም አንቺ ብሩክ ቤት መሄዱን ትቼዋለሁ። ቆይ አንተ ምን ማለት ነው? ቆይ ሳይ እንዴት ሳላውቅ እንዴት ለመሄድ ታስባለህ? መብቴ ነው። አሁን እንደውም መሄዱን ትቼዋለሁ። እሺ እኔ አልናፈቅሁም እያለ ለሞገስ ስትለው አዎ በጣም እሱ በተለይ ናፍቆኛል እያለ ሲላትኝ ተሳስቃ ከሞገሴ ጋር ተያይዛ መሀሌትም ህድታለች። ሞገሴ የሚፈልጋት ያው ለዛው ብቻ ነው ብሏት ነበረ ማለት ነው። ያኔ ቅድስትም እንግዲህ ብሩኬ ምሳሌ እሷን ላይ ቁጭ ብሎ እዚህ ላይ እኮ አይሆንም አባዬ ሰበብ ታበዣለሽ አንቺ እሺ ከዚህ ጋር ሞክራ ብሎ ወደዛ ግፍትር ሲያደርገው ጠረጴዛውን እሺ እሺ አሁን እስኪ እዩ እያለ ሃይላንዷን እያሽከረከሩ እየፈተኑ ነበር ቁጭ ለማድረግ በቂጧ። እሺ አንቺ እኮ አታቆሚም አልኩሽ። አንተ ታላቆምከው ምን ትቀጣለህ? የፈለግሽውን እቀጣለሁ። ከዛ ቅድስት ስትል እኔ ታቆምኩ ግን አንቺ ትቀጫለሽ ብሎ ይላታል። ቅድስትም ጩልቅ ብላ ስታይ እየተጫወቱ ከዛ አሁንም በድጋሜ ደጋግሞ ሞከረው፣ ምንም አልቆመለትም። አየሽኝ እኔን አሁንም አልቆመልኝም። እየሳቀች ነበር ቅድስት። አሁንም መልሶ ወደቀበት። ቀስ አርግሽ እና አሁን አባሽ ልቀጭ ነው እንደዚህ ምትሆኝ ያለ ብሩኬ ሲላትኝ ጋሽ ሰውዬው ቀርቷል አይደለ? አዎ ቅድስት ምንድን ነው ችግር አጋጥሞኛል አለ። እሺ ጋሽ ብላ እንግዲህ ምሳሌም ነይ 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 ቅድስትዬ ነይ የሆነ ነገር ልንገርሽ እያለ ምሳሌ ስትላት ምንድን ታረጊ ነው? ነይ እሺ እስኪ እዚህ ጋር ቁጭ በይ ምጫዋት ልትላት ነው መሰለኝ። በጆሮዋ አባዬ እንዴ አባት እኮ አይቀጣም፣ በቃ አሸንፌዋለሁኝ ብላ ስትላትኝ okay አዎ እና አሁን ምን እንቅጣው ብላ ስትላትኝ መሀል ቅድስትም ፍጥጥ ላይ ያየቻት ነበረ። ሰምቼሻለሁኝ በቃ ሌላ ቅጣት እያለ ሲላት እያስተዋለኝ ነበረ። በቃ ኬክ ይጋብዘን፣ አይ ኬክ ሌላ ጊዜ ባይሆን ሌላ ነገር ቅጣት ብላ ስትላት አዎ እሺ በቃ ያንቺን ጸጉር ይፍታሽ። ምን? አይ ምሳሌ እንደዚህማ አይሆንም ሌላ ቅጣት እያለ ያሁን በተደጋጋሚ ስላት፣ ምሳሌ ግን ምንድን ነው የሚሻልሽ? አባ እየተሸንፈዋል፣ አሁን ትቀጣለህ። እሺ አሁን ሌላ ቅጣት ቀይሪኝ። አሁን እምብዬው በቃ የቅድስትን ጸጉር እንትን ማለት አለብህ። እኔ እኮ ጸጉር መሰር አልችልም። አይ የኔ እናንተ አንተ አይደለም የምታስርልኝ ተይ ብሎ ሲላተኝ ብሩኬ ነይ ቅድስትዬ አሁን እዚህ ጋር ቁጭ በይና ጸጉርሽን ይፍታሽ፣ አባት እኮ ሁሉንም ቅጣት አይቀጣም እሺ ብሎ ሲላተኝ ተነሽ ቅድስትዬ እዚህ ጋር ቁጭ በይ። አሁን ምሳሌ ረፊ አይሆንም አልኩሽ አይደል እንዴ? እሺ በቃ ብላ ዝም ስትል ብሩኬንም እያፋጣጣቸው ነበረ። ቅድስትም ዝም ብላ ፊቷን እያየሽ ትክ ትክ ላይ እያየሽ ነበረ። ከዛ ብሩኬም እንግዲህ ቅድስትን ሲያጫውታት ነበረ፣ ምሳሌን ሲያጫውታት ነበረ። ሞገሴና መሀሌት ተገናኝተው መጠጥ ላይ ቁጭ ብለው አፈር ቀመሽ እንዳትለኝ፣ አይዞሽ እኔ መቼም አንቺን አልልሽም። አሁን ጠንከር ማለት ያለብን ጊዜ ነው ያለን። ምሳሌ እኮ መሞቻዋ ደርሷል፣ ቀኗም እየተቃረበ ከሷ ቀድመን እኛ እንዳንሞት። አንተ ምንድን ነው የምትንቦቅቦቀው? ከአሁንም በኋላ ግን ጥሩ ሊገጥመን ይችላል። ሞገስ ታውቂያለሽ፣ ከሞተ ሁሉ ነገር ይረሳል። ባንክ ያሞልኩት ሁሉ ይወረሳል። የሰራሁት ቦታ ይረሳል፣ ሁሉ ነገር እና ይሄ አያስፈራም እንዴ? አምላክ መሀሪ ነው። በየትኛው ስራዬ ነው እያለ ሞገስ ይመስል አሁን የትኛው ስራዬ ነው አምላክ የሚምረኝ? የጓደኛዬን ሚስት እያማገጥኩ ልጁን እንድትሞት እየተባበርኩ የትኛውን ሽልማት ነው የሚሸልመኝ ይመስልሻል? እንዴት እሱ እንዴት ይምረኛል? ስሞትስ አምላክ እንኳን ደህና መጣህ ብሎ የሚቀበለኝ ይመስልሻል? በቃ ተፍራ፣ በቃ አትሞትም። ኧረ እባክሽ ተይ እንጂ እኔ ምንም ክፉም ብሆን ያን ያህል መሀይም አይደለሁም። እኔ ሞት የሚያስፈራኝ የሰራሁትን ስራ ሳስብ ነው። ማማታችንም እኮ መሞት አንፈልግም፣ ግን ሁላችንም በስሃት በሰላም የምንኖረው ቅድስትና ምሳሌ ሲጠፉልን ብቻ ነው። አይ አዎ መሞት እኔ አልፈልግም። ማናትም መሞት አንፈልግም፣ ግን ሁላችንም በሰላም መሆን የምንችለው ቅድስትና ምሳሌ ሲወለዱ ብቻ ነው ትለዋለች። አሁንም እንግዲህ ሞገሴ አልተዋጠለትም ማለት ነው። የሚሰራው ስራ የሚሰራው ድርጊት የእሷም ሆነ የእሱ እያስተዋለና እየተገነዘበ ነው ማለት ነው። ለጠገበ ትተህ ለተራበ ዘን ነው የሚባል ነገር አለ እና ዛሬ ደግሞ አልሳም እንዴ ብሎ ብሩኬ ሲል እምብዬው አልሰምህም ብላ ስትለው ወደ ክላሷ ህድት ትላለች። እኔ በቃ ላንጣት ብላ ህድት ትላለች። ብሩኬ ቁጭ ብሎ እንዴ አስቀየምኳት እንዴ ልጄ ብሎ ወደ አልጋ ቤቱ አንገቱን ዘወር። አሁን ምን ላድርግላት? አሁን የማይሆን ቅጣት እኮ ነው የቀጣችኝ እያለ አሁን ልጅ ስለሆንሽ ነው እንጂ ትረጂ ነበረ እያለ ብሩኬም ሲል አይ አይ ልጅ ምን ላድርግሽ ብር አንሶት ይመስለኛል። በጣም ጭንቅንቅ ብሎ ጫን ትንፋሽ ተነፈሰ። ከዛ ምሳሌም ወደዛ ወደ ክላሷ እንደሄደ ይቀረኝ። አሁን ይቺ ልጅ መሆና ነው። አሁን ስደውል አምስተኛዋ ነው። ማናት? እህትሽ ናታ። ደግሞ ምን ፈለገች እንዴ? እዛው በራስሽ ደውይላት እንጂ በቃ በኋላ እናገኝሻለን በላትኝ። እርግጠኛ ነሽ? ባህላት ግን እህታማቾችን አጣላን እንዳትይ ብሎ ሲላትኝ ስልክ ደውል ታደርግና ኤፍራታ መጥታለች። ኤፍራታ ምን ሆነሻል? እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።